የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
የተከበራችሁ አድማጮች፣ እየተከታተላችሁ ያላችሁት ከአድማስ ሬዲዮ የሚተላለፈውን የመዝናኛና የመረጃ ዝግጅት ነው። ከዝግጅቱ ጋር ማይክ መቅደም አሁንም አብሬያችሁ ነኝ። መልካም ጊዜ። ዝግጅታችን ይቀጥላል።
ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
ከ40 ዓመት በፊት የሶማሊያ መንግስት በኢትዮጵያ ላይ የፈጸመውን እብሪተኛ ወረራ እንዲሁም ድንበርን አልፎ እስከ 700 ኪሎ ሜትር በመግባት ብዙ ቦታዎችን ተቆጣጠረ። ይህንን እብሪተኛ ጦር ለመመለስ ኢትዮጵያውያን ሁሉ አንድ በመሆን አገራቸውን ከጠላት ለመከላከል ያደረጉትን መስዋዕትነት ያንን ታሪክ የሚዘክረውን ዝግጅት እንድታደምጡ በአክብሮት እንጋብዛለን።
አድማስ
የሶማሊያ ጦር ከኦጋዴን ሲወጣ በአካባቢው የተሰሩ የመሰረተ ልማት አውታሮችን አውድሟል። ይህ የውድመት ዕጣ ከደረሰባቸው ግንባታዎች መካከል በዘመኑ ከአዲስ አበባ የቦሌ አየር ማረፊያ ቀጥሎ ሁለተኛ ደረጃ የነበረው የጎዴ አየር ማረፊያና ባሌና ሐረርጌን የሚያገናኘው ትልቁ የዋቢ ሸበሌ ድልድይ ይጠቀሳሉ።
ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው።
የኢትዮጵያ ጦር የመልሶ ማጥቃት ውጊያውን በከፍተኛ ፍጥነት ያገባደደ በመሆኑ አካሄዱ የሶማሊያ መሪዎችን በጣም አስፈርቷቸው ነበር። በመሆኑም ፕሬዚዳንት ዚያድ ባሬ ኢትዮጵያ ሀገራችንን ልትወር ስለሆነ እያንዳንዱ ዜጋ ለውጊያ ይሰለፍ የሚል አዋጅ አስነግረውም ነበር። ከኢትዮጵያ ጋር የተባበሩት የሶቪየት አማካሪዎችም ሶማሊያን ልትወር ነው እንዴ እያሉ መጨቅጨቅ ጀምረውም ነበር። ይሁንና የኢትዮጵያ ጦር ኦጋዴንን ሙሉ በሙሉ ከተቆጣጠረ በኋላ በድንበሩ ላይ ቆሟል።
ዓለም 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 የሸበሉ አዳኝ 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 የሸበሉ እንኳን ምንዝሩ ያኮራል ሽመሉ።
የኢትዮ ሶማሊያ ጦር በአካባቢው ጂኦፖለቲካ ላይ ከፍተኛ ለውጥ ነው ያስከተለው። በጦርነቱ ያሸነፈችው ኢትዮጵያ የአካባቢው ልዕለ ሀያልና ባለ ተጽዕኖ አገር ሆና ወጥታለች። የኢትዮጵያ ጦር ኃይልም ከፍተኛ እድገት በማሳየት ከአፍሪካ ታላላቅ ሰራዊቶች አንዱ ሊሆን በቅቷል። ድሮ የሶቪየት ህብረት ወዳጅ የነበረችው ሶማሊያ ከጦርነቱ በኋላ ጭልጥ ብላ ወደ ምዕራባውያን ጉያ ገብታለች። ከሶቪየት ህብረት ጋር የማትጣጣመው ቻይናም ከጦርነቱ በኋላ ዋነኛዋ የሶማሊያ መሳሪያ አቅራቢ ሆና ብቅ አለች። በሌላ በኩል በጦርነቱ ሂደት ገለልተኛ ሆነው የቆዩት ጅቡቲና ሱዳን ከጦርነቱ በኋላ የሶማሊያ ደጋፊ ሆነዋል። የሶማሊያ መንግስት በጦርነቱ በመሸነፉ ውስጣዊ ቀውስና መፈረካከስ አጋጥሞት ነበረ። በጦርነቱ አካሄድ ላይ ልዩነት የነበራቸው ጀነራል ፋራ አይድድ እና እንዲሁም ኮሎኔል አብዱላህ ዩሱፍ ከስልጣናቸው ተባረው ወደ እስር ቤት ተወርውረዋል። እነዚህ እውቅ የጦር መሪዎች እስር ቤት ከወጡ በኋላ ከሶማሊያ ጠፍተው ወደ አዲስ አበባ በመምጣት በአጭር ጊዜ ውስጥ የተቃውሞ ድርጅት ለማቋቋም በቅተዋል። የዚያድ ባሬን መንግስት ለ6 ዓመታት ከወጉ በኋላም በ1983 ከስልጣን አስወግደውታል። ሊቀመንበር መንግስቱ ኃይለማርያም ሶማሊያን ማሸነፋቸውን ተከትሎ የኢትዮጵያ ህዝብ የድሉን ብስራት በድምቀት እንዲያከብር አዋጅ አስነገሩ። በተለይም የኢትዮጵያ ጦር ስትራቴጂካዊውን የካራማራን ተራራ የተቆጣጠረበትን ውጊያ የድሉን ቁልፍ ያስጨበጠ በመሆኑ በብሔራዊ ደረጃ መዘከር እንዳለበት ተነገረ። በመሆኑም መላው የኢትዮጵያ ህዝብ የካራማራውን ድል በቅድሚያ በአውራጃ ደረጃ በተቋቋሙ ኮሚቴዎች አማካኝነት በየአካባቢው አከበረ። በማስከተልም ድሉ በጅጅጋ ከተማ በብሔራዊ ደረጃ በተዘጋጀ ታሪካዊ ክብረ በዓል ተከበረ።
አክትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው፣ ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልኮ በአንድነት ብለናል ሀገሬን አትንኩ።
ሊቀመንበር መንግስቱ ኃይለማርያም ጦርነቱን በአጭር ጊዜ በመፈጸማቸው ታላቅ ፖለቲካዊ ድል ነበር ያገኙት። ከጦርነቱ በፊት እሳቸውን ይጋፉ የነበሩ ባልደረቦቻቸው ከጦርነቱ በኋላ ድምጻቸውን ሙሉ በሙሉ አጥፍተዋል። ሺህ ምንተሺ የሚሆኑት የፖለቲካ ካድሬዎች ቆራጡ መሪ እያሉ የሊቀመንበሩ ስም በሀገሪቱ እንዲናኝ አድርገዋል። ሊቀመንበሩ ካዋቀሩት አብዮታዊ ሰደድ ጋራ በደግም ሆነ በክፉ እየተኮሻሸሙ የፖለቲካ ስልጣን ለመቀራመት ያሰፈሰቡት ወዝሊግና ሌሎችም ድርጅቶች ከድሉ በኋላ ቀስ እያሉ መክሰም ጀምረዋል። ይሁን እንጂ እንደ ዚያድ ባሬ ሁሉ ሊቀመንበር መንግስቱም ከስልጣን ከመባረር አልዳኑም።
የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ አይትኖር ሀገራችን።
ኢትዮጵያና ሶማሊያ ከጦርነቱ በኋላ በጠላትነት መፈላለጋቸውን አላቆሙም። በ1972 የአፍሪካ አንድነት ድርጅት ባደረገው ጥረት የተኩስ አቁም ስምምነት ቢፈራረሙም እስከ 1983 ድረስ በእጅ አዙር ሲዋጉ ነው የሰነበቱ። ሁለቱ መንግስታት በጋራ የፈጸሙት መልካም ነገር ቢኖር ከ1980 እስከ 1981 የእስረኛ ልውውጥ ማድረጋቸው ብቻ ነው። ያ ታሪካዊ ጦርነት ሙሉ ፍጻሜውን ያገኘው በጥር 1983 የዚያድ ባሬ መንግስት ከስልጣን በተወገደበት ጊዜ ነበረ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
እንግዲህ ከዚህ ሁሉ በኋላ ይህንን ጦርነት በብቃት የፈጸሙ የኢትዮጵያ ልጆች አሉ። በኢትዮጵያ ወገን ሆነው ጦርነቱን ሲመሩ ከነበሩት አዋጊዎች መካከል የመጀመሪያው ሊቀመንበር መንግስቱ ኃይለማርያም ናቸው። ሊቀመንበር መንግስቱ የኢትዮጵያ ጦር የበላይ አዛዥ ነበሩ። የጦርነቱን የዘመቻ እቅድ በመንደፍና ጦር በመምራት ሰራዊቱን ባያዋጉም ለጦርነቱ የሚያስፈልገውን አመራር በመስጠት ከፍተኛ ሚና ተጫውተዋል። በየሀገሩ እየዞሩ መሳሪያ በመለመንና የኢትዮጵያን ሕዝብ በመቀስቀስ ረገድ የአንበሳ ድርሻ ነበራቸው። በተጨማሪም 300,000 ሚሊሻ ጦር በአጭር ጊዜ ውስጥ የሰለጠነበትን የታጠቅ ጦር ሰፈር የመሰረቱት እሳቸው ነበሩ። ሊቀመንበር መንግስቱ ተኩስ በሚደረግበት ትርኢት ውስጥም አልገቡም። ነገር ግን የሶማሊያ ጦር የሐረርን ከተማ ከቦ ሲያስጨንቃት በነበረበት ጊዜ በከተማዋ መሃል ላይ ባለው የሐረር የጦር አካዳሚ የጦር መሪዎቻቸውንና የሶቪየት ጓዶቻቸውን በመሰብሰብ ስለ ውጊያው ይነጋገሩ ነበር። ሁለተኛው ሰው ፊልድ ማርሻል ቫሲሊ ፔትሮቭ ይባላሉ። ሶቪየት ህብረት ከነበሯት እውቅ የውጊያ ስትራቴጂስቶች አንዱ ናቸው። የሶማሊያ ጦር ኢትዮጵያን በወረረበት ጊዜ የሶቪየት የምድር ጦር ምክትል አዛዥ ነበሩ። በምዕራባውያን የተጻፉ ሰነዶች ጀነራል ፔትሮቭ ሶማሊያን ከኦጋዴን ያስወጣው ዘመቻ እቅድ ነዳፊና የሶስቱ ሀገራት ጥምር ጦር ኢትዮጵያ፣ ኩባና ደቡብ የመን ዋና አዛዥ ነበሩ ይላሉ። በደርግ በኩል ሆነው ታሪኩን የጻፉ ወገኖች ግን ማርሻል ፔትሮቭ አማካሪ ነው እንጂ የጥምር ጦሩ አዛዥ አልነበሩም ነው የሚሉት። ማርሻል ፔትሮቭ ኢትዮጵያ ሲመጡ ያኔ ጀነራል ነበሩ። ወታደራዊ ችሎታ ብዙ ተደንቆላቸዋል። ነገር ግን ከኢትዮጵያ አዛዦች ጋር ተግባብቶ የመስራት ችሎታ አልነበራቸውም። በተለይም ከአየር ኃይሉ አዛዥ ከኮሎኔል ፋንታ በላይ ጋር በከፍተኛ ውዝግብ ውስጥ ገብተው ነበረ። የውዝግቡ መነሻ የኢትዮጵያ የጦር አውሮፕላኖች ሶማሊያ ድንበር ውስጥ ገብተው ጥቃት መፈጸማቸው ነበረ። ማርሻል ፔትሮቭ አውሮፕላኖቹ ሶማሊያ መግባታቸውን ይቃወማሉ። ኮሎኔል ፋንታ ደግሞ መሬታችንን የያዘብንን ጠላት እስከ ሞቃዲሾ ድረስ ሄደን የመውጋት መብት አለን ባይ ነበሩ። በዚህም የተነሳ ማርሻል ፔትሮቭ ክሱን ለሊቀመንበር መንግስቱ ኃይለማርያም አሰሙ። ሊቀመንበር መንግስቱ ፋንታ ያደረገው ትክክል ነው በማለት ፈረዱለት። በዚህም አኩርፈዋቸው ነበር ይባላል። ማርሻል ፔትሮቭ በ2006 የካቲት ወር ውስጥ በ97 ዓመታቸው ከዚህ ዓለም በሞት ተለይተዋል።
አድማስ ሬዲዮ።
ሶስተኛው ሰው ሌፍተናንት ጄኔራል ኦርላንዶ አቹዋ ወደ ኢትዮጵያ የመጣው የኩባ ጦር አዛዥ ነው። ይህም ጄኔራል ግሩም የሆነ ወታደራዊ ችሎታ የነበረው ሲሆን ከኢትዮጵያ የጦር መኮንኖች ጋር ተግባብቶ በመስራት ተደናቂነትን አትርፏል። እሱ ያዘመተው ጦር ለፈጸመው ጀብዱ መታሰቢያ የሆነው ዘንድ የኢትዮጵያ ከፍተኛ ደረጃ ኒሻን ተሸልሟል። ጄኔራል ኦቹዋ ወደ አንጎላ የዘመተውንም የኩባ ጦር ይመራ ነበር። ነገር ግን በአንጎላ ምድር በለስ ሊቀናው አልቻለም። በደቡብ አንጎላ በተደረገ አንድ ውጊያ ብዙ የኩባ ወታደሮች ሲሞቱ ለውድቀቱ ተጠያቂ ነህ የሚል ወቀሳ ከፕሬዝዳንት ፊደል ካስትሮ ቀርቦበታል። በዚሁ ጦስ ከስልጣኑም ወርዶ በቁም እስር ላይ እያለ በአደንዛዥ እጽና በሕገ ወጥ አልማዝ ንግድ ውስጥ እጁን ነክሯል በሚል ክስ ቀረበበት። ክሱ በዝግ ችሎት ከታየ በኋላም የሞት ፍርድ ተፈረደበት። ሐምሌ 7 1981 በጥይት ተደብድቦ ተገደለ። ሌላው አራተኛው ብርጋዴር ጄኔራል ለገሰ ተፈራ የህብረተሰባዊ ኢትዮጵያ ጀግና፣ የኢትዮጵያ አየር ኃይል ከፈራቻቸው ምርጥ አብራሪዎች አንዱ ናቸው። አየር በአየር ውጊያ 6 የሶማሊያ ሚግ ጀቶችን በማጋየት ጀብዱ የፈጸሙ ተዋጊም ነበሩ። ሆኖም በመጨረሻው ዙር ባደረጉት በረራ በሶማሊያ ድንበር ውስጥ ጥቃት አድርሰው ሲመለሱ አውሮፕላኑ በመመታቱ ሊማረኩ በቅተዋል። ሶማሌዎች ጄኔራል ለገሰን ለ11 ዓመታት ካሰሩ በኋላ በ1981 ለቀዋቸዋል። ጄኔራሉ እስር ቤት ሳሉ ከፍተኛ ስቃይ ስለደረሰባቸው ከእስር ተፈተው ወደ አዲስ አበባ በመጡበት ጊዜ ሰውነታቸው አልቆ ከሞት የተነሱ አጽም ይመስሉ ነበረ። ሊቀመንበር መንግስቱ ጀነራል ለገሰን በልዩ ወታደራዊ ስነ ስርዓት ከተቀበሉ በኋላ የሀገሪቱን የመጨረሻ ደረጃ ኒሻን የሆነውን የህብረተሰባዊ ኢትዮጵያ ጀግና ሜዳይ ሸልመዋቸዋል። ከጀነራል ለገሰ ሌላ ይህን ሜዳይ የተሸለሙት ሁለት ሰዎች ብቻ ናቸው። አንደኛው ሊቀመንበር መንግስቱ ራሳቸው ሲሆኑ ሁለተኛው ብርጋዴር ጀነራል ተስፋዬ ሀብተ ማርያም ናቸው። አምስተኛው ሰው ሌተና ኮሎኔል ፋንታ በላይ የኢትዮጵያ አየር ኃይል ዋና አዛዥ ሲሆኑ አየር ኃይሉ በሶማሊያ ባላጋራው ላይ የበላይነት እንዲቀዳጅ ያስቻለውን ወታደራዊ ስልት የነደፉ እውቅ መኮንን ናቸው። በተለይም የኢትዮጵያ አየር ኃይል በሶማሊያ ድንበር ውስጥ እየገባ የሶማሊያ ሰራዊት የእደላና የስምሪት መስመሮችን እንዲደበድብ የሚለውን ሀሳብ ያመነጩት እሳቸው ነበሩ። በዚህም ከፍተኛ አስገኝተዋል። ሌተና ኮሎኔል ፋንታ በላይ በአየር ኃይል አዛዥነታቸው እስከ 1979 አገልግለዋል። በማዕረጉም እስከ ሜጀር ጀነራል ደረጃ ደርሰው ነበረ። በ1981 ተሞክሮ የከሸፈው መፈንቅለ መንግስት ዋነኛ ጠንሳሽ እሳቸው እንደነበሩም ይነገራል። መፈንቅለ መንግስቱ ከከሸፈ ከ2 ወር በኋላ እስከ ዛሬ ድረስ እንቆቅልሽ በሆነ ሁኔታ ሊገደሉ ችለዋል። ሌሎች የኢትዮጵያ የጦር አዛዦች አሉ። ኮሎኔል ተስፋዬ ገብረ ኪዳን የኢትዮጵያ ታንከኛ ጦርን በማደራጀት ለውጊያው ያዘጋጁ መኮንን ነበሩ። ኮሎኔል ተስፋዬ ከጊዜ በኋላ በሌፍትናንት ጀነራል ማዕረግ የኢትዮጵያ መከላከያ ሚኒስትርም ሆነዋል። ፕሬዚዳንት መንግስቱ ሀገር ጥለው ከሄዱ በኋላም ለ6 ቀናት ኢትዮጵያን የመሩ ሰው ነበሩ። ሌላው ሌተና ኮሎኔል ሙላቱ ነጋሽ ናቸው። በኋላ ሜጀር ጀነራል ሆነዋል። ጀነራል ሙላቱ በኢትዮ ሶማሊያ ጦርነት ወቅት በአዲስ መልክ የተቋቋመው የምስራቅ እዝ ዋና አዛዥ ነበሩ። ሌላው ደግሞ ሌተናል ኮሎኔል ተካልኝ ንጉሴ በድሬዳዋና በጀልደሳ ግንባር የተሰለፈውን የኢትዮጵያ ጦር የመሩ መኮንን ናቸው። ኮሎኔል ተስፋዬ ሀብተ ማርያም በኋላ ብርጋዴር ጀነራል ሆነዋል። በጭናክሰን ግንባር አስደናቂ ጥቃት በመፈጸም ለታላቁ የካራማራ ድል መንገድ የከፈቱ የኢትዮጵያ የፓራኮማንዶ ኃይል አዛዥ ነበሩ። ሌላው ደግሞ ሌተናል ኮሎኔል ደምሴ ቡልቶ በኋላ ሜጀር ጀነራል ሆነዋል። በደቡብ ግንባር የዘመተው የኢትዮጵያ ሰራዊት አዛዥ ነበሩ። ኮሎኔል ደምሴ በኢትዮጵያ ሰራዊት ውስጥ በነበራቸው ቆይታ እስከ ሜጀር ጀነራል ማዕረግ ድረስ ደርሰዋል። በዚህ ማዕረግ የምስራቅና የሰሜን እዞች አንደኛው አብዮታዊ ሰራዊትና ሁለተኛው አብዮታዊ ሰራዊት ዋና አዛዥ ሆነው ካገለገሉ በኋላ በግንቦት 1981 በተደረገው የመፈንቅለ መንግስት ሙከራ ጦስ ተገድለዋል። በአጠቃላይ መላው የኢትዮጵያ ሕዝብ እንደ አንድ ሆኖ ተነስቶ በሶማሊያ የተፈጸመበትን ወረራ መክቶ መልሶ ሀገሩን ዳር ድንበሩን አስጠብቋል። ያ ታሪክ አሁንም መረሳት የለበትም። በየዓመቱ የሚዘከርበት ፕሮግራም እንዲኖረውም ያስፈልጋል። ብዙ ኢትዮጵያውያን ሕይወታቸውን የሰውበት ታላቅ ጦርነት ነው። ስለዚህ ሊረሳ የሚገባ መሆን የለበትም።
ጀግኖች ሽንፈት ጸንቶ ታሪክ ሰርቶ ድል አፍርቶ የቆየነው ለዘመናት ሰንቆ
የተከበራችሁ የአድማስ ሬዲዮ አድማጮች፣ ከ40 ዓመታት በፊት የኢትዮጵያ ልጆች በሶማሊያ ጦር የተፈጸመብንን እብሪተኛ ወረራ እንዴት ድል እንዳደረጉ ወደ ኋላ ተጉዘን ያንን ታሪክ ያስታወስንበት ዝግጅት በአጠቃላይ ያደመጣችሁትን ይመስላል። ያ የብዙ ኢትዮጵያውያንን ሕይወት የጠየቀው ጦርነት በእርግጥ ታሪኩ ይሄ ብቻ ባይሆንም የታሪኩ ዋናውን ክንውን በተሻለ ለመዳሰስ ሞክረናል። ይህንን ታሪክ ስናዘጋጅ በ1971 ዓ.ም. የታተሙ የካቲት መጽሔቶችን፣ የቀድሞ የኢትዮጵያ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ትግላችን በማለት የጻፉትን መጽሐፍና በተለይ በዋናነት ደግሞ አፈንዲ ሙተቂ ያንን ታሪክ በዝርዝር ከጻፈው ጽሁፉ በመሰብሰብ የተዘጋጀ መሆኑን ለመግለጽ እንወዳለን። ዝግጅቱን አዘጋጅቶ በማቅረብ ማይክ መቅደም አብሬያችሁ ነበርኩ። እንደ ሁልጊዜው በኢሜይል mike@admasradio.info እንዲሁም ደግሞ በፌስቡክና ትዊተር ላይም ማይክ መቅደም ብላችሁ አስተያየታችሁን ልታካፍሉ ትችላላችሁ። ስለምታደምጡን፣ ሀሳብ አስተያየታችሁን ስለምታካፍሉ ከልብ እናመሰግናለን። ከቀሪ የአድማስ ሬዲዮ ዝግጅቶች ጋር መልካም ጊዜ ይሁንላችሁ። ሰላም።
Radio Admas.